ያለ ምክንያት እግዚአብሔር ከማንም ጋር አይሆንም። ነገሮችህን መለወጥ የምትችለው አንተና አንተ ብቻ ናችሁ። እስቲ አንድ ጥያቄ ልጠይቅ። የኢየሱስ ደም ኃጢአቱን አላነጻም ያለው ማንም የለም። የዓለም ሁሉ ኃጢአት ነጽቷል። ነገር ግን ሁሉ ተጠቃሚ ነው አይደለም። አንድ ሰው እንዳለው ላውራክ። እውነት የምትለው የዓለም ኃጢአት ሁሉ ሄዷል፣ በየቀኑ የሚሰራው አለ። አዎ አለው። እና ለምን ታዲያ ሰው ሁሉ ጻድቅ አልሆነም አለ። ምድር ላይ ውሃ የለም ወይስ አለ አለ። አለ። ስንት ሰው ቆሻሻ ነው አለ። እሹ የሰውየው ነው ማለት ነው። እግዚአብሔር እዚህ ቤት ውስጥ ድህነቱን ያልወሰደለት ሰው አንድም ሰው የለም። እንኳን ያንተን አለ የምድርን መርገም ሁሉ ወስዷል። ነገር ግን ስንት ህዝብ ነው በመርገም የሚሰቃየው? አሁን ንቃ። እግዚአብሔር ያላደረገው ነገር የለም። ያንተ መቀበልና የመጓዝ ህይወት ነው። ሰነፍ ግን የሚያወራው ሌላ ነው። ሰነፍ ነገርን አሳልፎ በመስጠት ያምናል። ለማንም ሰው መውደቅ፣ ለማንም ሰው መነሳት ንግግር ነው። ድጋሜ ላለው የሚጀምረው ከንግግር ነው። የሰማኸው ንግግር ምን ይመስላል? ማን ነው የነገረክ? ለዚህም ነው ለሔዋን መውደቅ ምክንያቱ ንግግር ነው። ለአዳም መውደቅ ንግግር ሰምቶ somebody ነግሮክ ነው። ስለዚህም ጌታ መጥቶ ሲጠይቅም ያለው ነገር ማን ነገረክ ነው። በቃ አለቀ። እዚህ ጨዋታው ያለው የት ነው የሰማኸው ነው። ለአሁኑ ህይወት ተጠያቂው ከዚህ በፊት የሰማኸው ነው። ድጋሚ ላለው ለአሁኑ ህይወት ተጠያቂው ከዚህ በፊት የሰማኸው ነው። ሌላ ምንም ነገር የለም። አትዋሽ። ለምሳሌ እኔ ጉራጌ ነኝ ብላችሁ ጉራጌ ነህ ብለው ስለነገሩኝ እንጂ የት አውቀዋለሁ? ጉራጌ ልሁን ከበደ ልሁን። እኔ ማረባ ነኝ ብል አትረባም የሚባል somebody ነግሮሃል። በቃ አለቀ። ከዚ በኋላ እሱን ተቀበልከው። ከዛ በኋላ አረባም ብለህ ያው ፍዳውን ታሳየዋለህ። እንዳረባ ሆኜ ነው የተፈጠርኩት፣ ምክንያቱም የነገሩ ሰዎች አትረባም ብለው ስለነበረ። እኔ ለመከራ ነው የተፈጠርኩት። ምርጫ አድርገህ ነው መከራ እቀበላለሁ ብለህ ተቀበል። መከራ ነው ይህ ህይወት ብለህ። ስለዚህ የሆነ ቦታ ነግረውክ ነው የነገሩክ ነው በህይወት ላይ የሚሆነው። ስለዚህ ህይወትክ በነገሩክ ነው የምታምነው። ምክንያቱም ሰው መማር የሚባለው ነገር እስካልገባው ድረስ መውጣት የሚባል ነገር የለውም። ኢየሱስ ጆሮ ድፍን የሆነ ሰው መጣ፣ ጆሮውን ፈወሰው። ከዛ በኋላ ሰውየው ጆሮ መፈወሱ ነው ህይወቱ እንዳልሆነ ያውቃል። አንዱ የህይወቱ part እንጂ ያ ማለት እሱ ሙሉ ሰውነቱ ጆሮ ነው አይደለም። ስለዚህ አእምሮን ማስተማር ጀመረ። ኢየሱስን ስትመለከት ማቴዎስ ወንጌልን በደንብ ስታጠና ከአምስት ከስድስት ምዕራፎች በኋላ ስለ ፈውስ አያወራም። የሚያወራው ነገር ስለ አንድ ነገር ነው፣ ስለ አእምሮ ነው ቁጭ ብሎ የሚነግረህ። ምክንያቱ የፈውሱ ጉዳይ አይደለም። ሰውየው የአእምሮ ችግሩ ነው ወሳኙ። አእምሮ እስካልተለወጠ ድረስ ሴጣን ደግሞ የሚፈልገው ያቺ ማጉረምረምህን፣ ያቺ የምትወድቅባትን ነገር ዘመንህን ሁሉ እያሰቃየክ እንድትኖር ነው። በቃ እውነታው ይሄንን ነው ካንተ የሚፈልገው፣ አንተን ማግኘት የሚፈልገው በዚህ መልክ ነው። አጋንንት ቢኖርብህ አጋንንቱ ከወጣ በኋላ ምን ትሆን? ኑሮ ይቀጥላል። የአጋንንት ኑሮ ስትኖር ነበረ። አጋንንቱ ከወጣ በኋላ ነጻነት ህይወት ነው። የነጻነት ህይወት ደግሞ አኗኗሩ ጭንቅላቱ ውስጥ ነው ያለው። ስለዚህም የኢያሱን ህይወት ተመልከተው። ኢያሱ ምን አይነት ሰው ነበረ? ድጋሚ ላለው ኢያሱ ምን አይነት ሰው ነበረ? ለምን መጨረሻ እንኳን ስለ ኢያሱ ስታወራ ምንድን መጽሐፍ እኔና ቤቴ ግን እግዚአብሔርን እናመልካለን። ይህ ነው የብቻው ህይወትን ነው የጻፈው። ድጋሚ ላለው የብቻው ህይወትን፣ የወደቀበትን፣ የተነሳበትን፣ የተሳሳተበትን፣ የተታለለበትን ብዙዎች እዛ ላይ መጽሐፉ ላይ ኢያሱን ከተመለከት ተሳስቷል፣ ወድቋል፣ አታለውታል፣ አጭበርብረውታል፣ ተናዶ እንትን አድርጓል። እንዲሁም ደግሞ ትዕቢትም አለበት። ትዕቢቱን ሁሉ ተሳስቶ በእስራኤል ላይ የመጣውን ጉዳይ አይቷል። ይሄ ሁሉ አለ። ግን ነገር ግን አንድ ነገር ኢያሱ አልተወም። ይህ ነው የእስራኤል ህዝብ ኢያሱን ሲጠይቀው ያለው መሪዎቹ እንደሱ ጸጋ ያለባቸው አብረውት ያሉት ብቻ እግዚአብሔር ከሙሴ ጋር እንደነበረ ካንተ ጋር ይሁን፣ በቃ እኛ የምንፈልገው ይሄንን ብቻ ነው። ይሄን ነገር make sure አንዴ እኮ አይደለም ያሉት፣ ሰባት ጊዜ። እነኚህ ሰዎች አብሯቸው ያንን ሁሉ እግዚአብሔር ከሱ ጋር እንዳለ እያዩ የሚቀጥለው ጥያቄ እግዚአብሔር ካንተ ጋር ይሁን እንጂ ችግር የለም ይሉታል። የሆነ ነገር ሲያወራ የእግዚአብሔር ከእነሱ ጋር መኖሩን ነው የሚፈልገው። የመንፈስ ዓለም ይግባክ። ድጋሜ እላለሁ፣ የመንፈስ ዓለም ይግባክ። ለምን መረጡ? እግዚአብሔር ካንተ ጋር ብቻ ይሁን ምርጫ አድርገው ለምን ይሄን ወሰዱ? ምክንያቱም የእግዚአብሔር መኖር የሚያመጣው በረከት፣ የእግዚአብሔር መኖር የሚያመጣው ለውጥ፣ የእግዚአብሔር መኖር የሚያመጣው መነሳት፣ የእግዚአብሔር መኖር ከክፉ መንፈስ ነፃ መሆን፣ የእግዚአብሔር መኖር ምን እንደሚያደርግ የተረዱ ሰዎች ናቸውና የሚፈልጉት የእግዚአብሔር መኖር ነው። ድጋሚ እላለሁ፣ የሚፈልጉት የእግዚአብሔርን መኖር ነው። የእግዚአብሔር መኖርን ካወቅበት ነፃ የሆነ ህይወት ነው የሚያገኝህ። ድጋሚ ላለሁ፣ የእግዚአብሔር መኖር የሚያስፈልገው ለማን ነው? ለአማኝ ሰው ነው። በሌላ አማርኛ ላሳያችሁ። የእግዚአብሔር መኖር ብለህ ስታወራ እግዚአብሔር ምድር ላይ የለም ወይም ደግሞ ቤት ውስጥ የለም አይደለም። ሰው የሚያስበው እንደዚህ አይነት ተራ የሆነ አስተሳሰብ እንደሱ አይደለም። የእግዚአብሔር መኖር ሁሉ ቦታ አለ። ውሃ ላይም አለ፣ ፀሐይ ላይም አለ። የትም ቦታ ብትሄድ፣ ሲኦል እንኳን ብትሄድ አንተ በዚያ አለክ። ስለዚህ ሲኦል እንኳን ብትሄድ እግዚአብሔር አለ። ስለዚህ የእግዚአብሔር የሌለበት ቦታ የለም ማለት ነው። ነገር ግን የእግዚአብሔር ከአንተ ጋር ይሁን ማለት በአንተ ውስጥ እሱ ይገለጥ። በቃ ጥሬ ቃሉ ይሄ ነው። በአንተ ውስጥ እሱ ይገለጥ፣ እሱን እንየው። ጥያቄው መልሱም ይሄ ነው። እግዚአብሔር ራሱ በአንተ ውስጥ የመገለጥን ህይወት፣ እግዚአብሔር ራሱ መልኩን የማሳየት ህይወት።